የባለቤቱን ስጋ የከተፈው ግለሰብ በሞት እንዲቀጣ ተወስኖበታል። ጉዳዩ የተፈጸመው እዚሁ አዲስ አበባ ከተማ ቦሌ ክፍለ ከተማ ነው። ጉዳዩን እንንገራችሁ። ጸጋዬ ቦጋለ በየነ የተባለ ተከሳሽ ከነሐሴ 27 ቀን 2014 ዓ.ም በግምት ከቀኑ 5 ሰዓት እስከ ነሐሴ 28 ቀን 2014 ዓ.ም ከምሽቱ 12 ሰዓት ከ30 ባለው ጊዜ በቦሌ ክፍለ ከተማ ወረዳ 04 አርሴማ ጸበል አካባቢ ባለቤቱ የነበረችውን ሟች ወንበር ላይ ተቀምጣ እያለ ሳታየው ከኋላዋ በመምጣት በሊጥ መዳመጫ ዱላ ማጅራቷን በመምታት ራሷን እንድትስት አድርጓታል። እዛው ትቷት ከቤት ወጥቶ በመሄድና ከተወሰነ ሰዓታት በኋላ ተመልሶ በመምጣትም ሟች ራሷን ስታ ከወደቀችበት መሬት ለመሬት በመጎተት ቤት ውስጥ ወደሚገኘው መታጠቢያ ቤት በማስገባት አንድ እግሯን ከዳሌዋ ጀምሮ በመቁረጥና ሙሉ የእግሯን ስጋ አጥንቷ ባዶ እስኪሆን ድረስ መልምሎ በማውጣትም ስጋዋን አድቅቆ በመክተፍ እና በመቆራረጥ ሽንት ቤት ውስጥ በመጨመር የቆረጠውን ሁለት እግሯን በመስበርና በፌስታል በመቋጠር ጸጉሯን በመቀስ በመቁረጥ ቀሪ አስክሬኗ ላይ ጨርቅና የተለያየ መዘፍዘፊያ በመጫን እዚያው መታጠቢያ ቤት ውስጥ በማስቀመጥ እስከ 30 12 2014 ዓ.ም ድረስ ምንም እንዳልተፈጠረ ቤት ውስጥ እያደረ ቆይቷል። ከ1 13 2014 ዓ.ም ጀምሮ እስከ 16 1 2015 ዓ.ም ድረስ ቤቱን ዘግቶ በመሰወሩ ምክንያትም በአዲስ አበባ ፖሊስ ኮሚሽን ምርመራ አጣርቶ በፍትህ ሚኒስቴር የጠቅላይ አቃቤ ሕግ ዘርፍም በሴቶችና ህጻናት ላይ የሚፈጸሙ ወንጀሎች አቃቤ ሕግ ዳይሬክቶሬት በወንጀል ሕግ ቁጥር አንቀጽ 539 እዝባር 1 እዝባር ሀሌታ ውሃ መሰረት በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ የሰው ግድያና ከባድ ውንብድና ወንጀል ችሎት ክስ ቀርቦበት ክርክር ሲደረግም ቆይቷል። በክርክሩ ሂደትም የአቃቤ ሕግ ማስረጃ ከተሰማ በኋላ ተከሳሽ እንዲከላከል ብይን ቢሰጥም የመከላከያ ማስረጃ አቅርቦ የቀረበበትን ክስ ሊከላከል ባለመቻሉ ፍርድ ቤቱ በተከሳሽ ላይ የጥፋተኝነት ፍርድ በመስጠት በእድሜ ልክ ጽኑ እስራት እንዲቀጣ የወሰነ የነበረ ቢሆንም አቃቤ ሕግ ባቀረበው ይግባኝ መሰረት የፌዴራል ከፍተኛ ፍርድ ቤት የወሰነውን የእድሜ ልክ ጽኑ እስራት ውሳኔ በመሻር ተከሳሹ በሞት እንዲቀጣ ወስኖበታል።